ዓይናችን ነሽ ማርያም አንቺን አይንኩብን፣ የተዋህዶ ልጆች እንወድሻለን።
ሰላም ጤና ይስጥልኝ። የተከበራችሁ የእማማ ሚዲያ አድማጭ ተመልካቾቻችን፣ የዳሰሳ መርሃ ግብራችንን ይዘን ቀርበናል። በዛሬው የዳሰሳ መርሃ ግብራችን የምንመለከተው የስብከተ ወንጌል ሐዋርያዊ ጉዞን በተመለከተ የተጠየቁ ጥያቄዎችና አስተያየቶችን እንዲሁም ምላሾችን የምንመለከት ይሆናል። አብራችሁን ቆዩ።
እግዚአብሔር እረኛዬ ነው ይጠብቀኛል። እግዚአብሔር እረኛዬ ነው ይጠብቀኛል። በዕረፍት ውኃ በለምለም መስክ፣ በዕረፍት ውኃ በለምለም መስክ እኔን ይመራኛል።
በስብከተ ወንጌልና ሐዋርያዊ ተልእኮ መምሪያ አዘጋጅነት ሰኔ 24 የስብከተ ወንጌል ቀን ተብሎ ተከብሮ ውሏል። በዕለቱም ብፁዕ ወቅዱስ አቡነ ማትያስ ፓትርያርክ ዘኢትዮጵያ ሊቀ ፓትርያርክ ዘአክሱም ወእጨጌ ዘመንበረ ተክለ ሃይማኖትን ጨምሮ የተለያዩ ብፁዓን አባቶች በተገኙበት ተከብሮ ውሏል።
ወንጌልን ስናስብ የቀደሙት ከነቢያትም ከሐዋርያትም እንደዚህ የሚያስቡ ከሆነ እኛስ የሚለውን highlight ለመስጠት ነው። ቀኑ የወንጌል ቀን በሚል የምናከብረው ታላቅ በዓላችን ነው። ይህ ለመጀመሪያ ጊዜ የሚከበር በዓል ነው። የየዕለቱ በእርግጥ ወንጌል ነው። አገልግሎታችን ወንጌል ነው። ስምሪታችን ወንጌል ነው። መቅደሱ ቅኔ ማህሌቱና አውደ ምሕረቱም ወንጌል ነው። የሆነ ሆኖ ግን ለየት ያለ ቀን የወንጌልን ጉዞ እንዲሁም በወንጌል አገልግሎት የነበሩትን የቀደሙትን አባቶቻችንን የምናዘክርበት ስለሆነ የስብከተ ወንጌልና ሐዋርያ ተልእኮ መምሪያ የወንጌልን ቀን ለማክበር ተነሳ። ይህም በቤተ ክርስቲያኗ ራስ በሆነው በቅዱስ ሲኖዶስ ፈቃድ አግኝቶ በየዓመቱ እንዲከበር ተወስኗል። የዛሬው ሰኔ 24 ቀን 2016 ዓመተ ምህረት እያከበርን እንገኛለን።
ይህ ቀን በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ሲከበር የመጀመሪያ ቀን ቢሆንም በዚህ ቀን መሰረት በየዓመቱ ሊከበር ተወስኗል። በዚህ ዕለት ከተለያዩ አብያተ ክርስቲያናት ጥሪ የተደረገላቸው የስብከተ ወንጌል ኃላፊዎችና ሰባኪያነ ወንጌል በመገኘት የተወሰኑ ጥያቄዎችንና ሀሳቦችን አንስተዋል። አድምጠን እንመለስ።
አሁን ሀሳብ መቀበል እንጀምራለን። ማይኩ ወደ እናንተ ይመጣል። በተግባባነው ሰዓትና በተግባባነው ሀሳብ መሰረት አድርገን እንወያይ። መድረኩ አሁን ወደ እናንተ ነው።
እኔ የመጣሁት ከየካ አባዶ ለሚኩራ G7 ጽርሐ አርያም ዳግማዊት ግሸን ማርያም ትባላለች። የስብከተ ወንጌል ኃላፊ ነኝ። ወንጌል እንዴት የጠፉትን ያገኝ? አሁን ወንጌል እንዴት ይራመድ? ወንጌል ለቤተ ክርስቲያን፣ ለሕዝብ፣ ለሁሉ ለሕይወት መድኃኒት አስፈላጊ እንደመሆኑ መጠን ለወንጌል criteria ሊኖረው ዘንድ ይገባል። አለቆችም ጸሐፊዎችም ወንጌል ጋር ሊታረቁ ዘንድ ይገባል። ለወንጌል ለጸሐፊም አለቃ ይሁን የተቀመጡበት ወንበር በ criteria ሊሆን ዘንድ ይገባል። ወደፊት ቤተ ክርስቲያኒቱ ግን በዓላማ ልትጓዝ ይገባታል። ቤተ ክርስቲያኒቱ ሀብት ሞልቷታል። ድጓውን በዲግሪ፣ አቋቋሙን በዲግሪ፣ ጸዋትወ ዜማውን በዲግሪ፣ መጽሐፍ ቅዱስን በዲግሪ፣ ሁሉንም ያላትን criteria ሁሉ በዲግሪ እያስመረቀች ከዛ በኋላ የተከናወነውን አለቃና ጸሐፊ ቢሆኑ ደስ ይለኛል። በዚህ criteria ቢከናወንልኝ አመሰግናለሁ።
ከልብ አመሰግናለሁ። ሁለት ነገሮች ነው የምናገረው። አንደኛው መምሪያው የጥናት ሰዎች ቢኖሩት ስለ ስብከተ ወንጌል የሚያጠኑ ሰዎች ቢኖሩት መልካም ነው። እንግዲህ በስብከተ ወንጌል ብዙ መሰናክል የሆኑ ነገሮች አሉ። መሰናክሉ ከሰባክያኑ ከሆነ ለሰባክያኑ መመሪያ ቢሰጥ፣ ችግሩ ከተሰባክያኑ ከሆነ ደግሞ የስብከቱን አሰጣጥ መንገድ እንዲቀየር ቢያደርግ ቢያጠና እነዚህ ስራዎችን ሊሰራ ይችላል። ጥናት ቢኖረው እላለሁ።
እኔ የመጣሁት ከጽርሐ ጽዮን ዘተዋሕዶ አንድነት ኑሮ ማህበር ነው። ዲያቆን ደቅሲዮስ ሽብሩ እባላለሁ።
እና ሁለት ነጥቦችን ለመጠቆም ነው የተነሳሁት። አንደኛው በዚህ በገጠሪቱ ቤተክርስቲያን ዙሪያ ላይ ዋናው ችግር በቋንቋ የሚያስተምሩ ሰባኪያንን የማጣት ጉዳይ ነው። ስለዚህ በዚህም ጉዳይ ላይ አብሮ ንስሐ አባቶች የሚሰሩበትን መንገድ data የሚሰበሰብበት መፍትሄ ቢፈለግ ጥሩ ነው ላለው እግዚአብሔር ይስጥልኝ።
ስብከተ ወንጌል ለቤተ ክርስቲያናችን መሰረት ነው። ወደ ኋላም ታሪካችንን ስንመለከት ጥሩ ታሪክ እንዳለ ሆኖ ለልዩ ልዩ አገልግሎት ለድጓው መምህር፣ ላቋቋሙ፣ ለቅዳሴው፣ ለልዩ ልዩ list ወይም በጀት ሲኖረው የስብከተ ወንጌል በጀት የሚል አላየውም ወደ ኋላ። አሁንም ባለንበት በየሀገረ ስብከቱ ከ120% ማስከፈል መሰብሰብ ግዴታ ቢሆንም ለስብከተ ወንጌል ከ101% እሷን እንኳን ተከታትሎ የሚሰበስብም የለም። እሷም ብትጨመርና በአግባቡ ቢሰበሰብ። ሁለተኛው ደግሞ ቅድም አንድ አባት ከዚያ ሲናገሩ የስብከተ ወንጌል ጠላቶች በየአጥቢያው አሉ። እነዚያ ከተለዩ ስብከተ ወንጌል ከሌለ እነዚያም ሰዎች ሊኖሩ ስለማይችሉ እዚያ ላይ ትኩረት ቢሰጥበት በአዲስ አበባና በዚህ በአካባቢዋ ያሉትም አጥቢያ አብያተ ክርስቲያናት ብዙ ሰባክያነ ወንጌል አሉ ተብሏል። ወደ ገጠር የሚሄዱበት ቢመቻች። ምክንያቱም ብዙ ጊዜ ስንመለከት ስብከተ ወንጌል የሚሆኑት ያለጸጋቸው ደና ማህሌታዊ የሆነው ሲደክመው ስብከተ ወንጌል ነው የሚሆነው። ደና ቀዳሽ ጸጋው የቅዳሴ ጸጋ ሆኖ እያለ ሲደክመው እንደ ጥሮታ ማውጫ ወደ ስብከተ ወንጌል ነው የሚሄደው። እዚህ ላይም ክትትል ቢደረግበት ስብከተ ወንጌልን እንደ ቀላል ነገር ባናየው ከዚህ ከመንበረ ፓትርያርክ ጀምሮ አሁንም በጀቱ ተጠናክሮ ትኩረት ቢሰጠው።
በዚህ በጠየቁት ጥያቄ በጀትን አስመልክቶ የገጠሪቷን ቤተ ክርስቲያን አስመልክቶ እንዲሁም ስብከት በቃል ከመግለጽ ውጪ በተግባር የሚገለጽ መሆን አለበት፣ እንዲሁም በስነ ምግባርና በእውቀት የታወቁ መምህራን ሊኖሩ ይገባል በሚሉ ጥያቄዎች ዙሪያ ብፁዕ አቡነ አብርሃም አስተያየቶችን አክለው ምላሽ ሰጥተውባቸዋል።
አመሰግናለን። እግዚአብሔር ይስጥልን። አንዳንድ ሀሳቦችን ትንሽ እንትን ለማለት ነው። በጀትን አስመልክቶ የመጨረሻ አነስተኛ በጀት የተመደበለት የተረሳ ወዘተርፈ የሚል ሀሳቦች ተሰንዝረዋል። እንደ ስብከተ ወንጌል እና እንደ መንበረ ፓትርያርክ ጠቅላይ ቤተ ክህነት አስተዳደር ካየነው ስብከተ ወንጌል በበጀት ትንሽ በጀት አይደለም ያለው። ለመምሪያው ቋት የምትገባው ብቻ ነው አሁን እዚህ የቀረበችው እንጂ ለስብከተ ወንጌል ተልኮ አይደለም። ወደ ኋላ ያሉትን ዓመታት በዚህ ዓመት ለሚመረቁት ደቀ መዛሙርት ለስብከተ ወንጌል ቤተ ክርስቲያኒቷ የምትመድበው እጅግ ብዙ ነው። የየዓመታቱ ደግሞ ሲደመሩ ትልቁን በጀት የሚይዘው ስብከተ ወንጌል ነው። ስለዚህ የተዛባ እንዳይሆን ጥንቃቄ ባለበት ልናየው የሚገባ ነው። አዎ ከስብከተ ወንጌል አኳያ ቁልፍ ነው። ስብከተ ወንጌል ትልቁ ነው፣ ለቤተ ክርስቲያን መሰረት ነው። የበለጠ ብዙ ነገር ሊደረግ ይገባል የሚለውን እንስማማለን። የሆነ ሆኖ ግን በጀቱ ከሌላው እጅግ የተሻለ እንጂ ያነሰ አይደለም። በየዓመቱም በየጊዜውም ከዚህ ከመንበረ ፓትርያርኩ እስከ አህጉረ ስብከት እስከ ገዳማት እስከ ሁሉም ነገር በስብከተ ወንጌል ለተሰማሩ ተመርቀው ለተሰማሩ ማለት ነው ያለው በጀት ከፍተኛ መሆኑን በዚያው አጋጣሚ ሳልጠቁም አላልፍም። ሌላው በገጠሪቱ ቤተ ክርስቲያን ለምን ሰባኪያን ታጣለች የገጠሪቱ ቤተ ክርስቲያን? ከዚያም ደግሞ ለምን ስልጠና አጭር ስልጠና እየተሰጡ አይሄዱም ወዘተርፈ የሚሉ ጥያቄዎች ተነስተዋል። እሱን በቅደም ተከተል የጥናቱ አካል አድርገን እንሄድበታለን። ብዙ ተቋማት አሉ ስልጠና እየሰጡም በእውነት ትልልቅ ስራ የሚሰሩ። ለምሳሌ እዚህ መካከል እያየሁኝ ነው ነጋሽ ታየን የእሳቸውን ጽርሐ ጽዮንን ብንወስድ በተለያዩ ጊዜያት እያሰለጠኑ ለገጠሪቷ ቤተ ክርስቲያን ይሰዳሉ። ሌሎችም እንደ ማህበረ ቅዱሳን ሌሎችም ብዙ ተቋማት ቤተ ክርስቲያኒቱ እንዳለችው ነው። ስለዚህ የቅድስት ቤተ ክርስቲያን ተቋማት አሁን ማሰልጠኛዎች አሏት። በብዙ የሚቆጠሩ ማሰልጠኛዎች የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን አሏት። በየማሰልጠኛዎቹ ካህናትን በማሰልጠን የማብቃት ስራ እየተሰራ መሆኑን እንደ መንበረ ፓትርያርክ ኃላፊነት አውቃለሁኝ። ያ የበለጠ እንዲጠናከር ይበልጡንም ደግሞ አድጎ ልክ እንደ ሰዋስወ ብርሃን እንደ ቅድስት ሥላሴ አሁን ወደ 7 ኮሌጆች አሉን። በእነዚያ የተሻለና የበለጠ ስራ እንድንሰራ የተጠቆመ ስለሆነ እንዳለ ተቀብለን እንጠቀምበታለን። ሌላው እንዴት ለትውልዱ እንድረስ የሚለው ይሄ ብዙ ውይይት የሚያስፈልገውና ሰፊ ክርክርም መወያያም መሆን ያለበት ነው፣ የሚያነጋግርም ነው። ምክንያቱም ሰባካያኑ ሁሉ ለምንድን ነው ገጠሩን የምንፈራው? ለምንድን ነው ወደ ገጠሪቱ ቤተ ክርስቲያን ሂደን አገልግሎት ሰጥተን ለመምጣት ያልቻልነው? ቅድም ምሳሌ ተነግሯል። የአሰራራችንን ስናስተካክል የተሻለ ይሆናል። እንደ ወደፊቱ እቅዳችንም በአዲስ አበባ ብቻ ለአንድ ደብር እስከ 11 ሰባክያነ ወንጌል እንዳሉ ይታመናል። ትንሹ 9፣ 7፣ 8 እስከዚህ ድረስ አንድ ደብር ላይ ሰባክያን አሉ። ቢያንስ ከእያንዳንዱ ደብር አንዳንድ ሀገረ ስብከት ለአንድ ወር እንኳ አገልግለው የሚመጡበት መንገድ ቢፈጠር ችግሩን ይፈተዋል ተብሎ ስለሚታሰብ የፈቃድ ወደዚያም እንገባለን። ይህ እንዳለ ሆኖ እግዚአብሔር ይስጥልን። ስብከት እንደተባለው ከቃል የዘለለ በተግባር የሚገለጥ መሆን አለበት፣ በሕይወት የሚገለጥ መሆን አለበት። እውነት ነው። ይህ ግን አሁንም በቃል እንነጋገራለን እንጂ በተግባር ለመተርጎም አስቸጋሪ ነው። አለባበሳችን አንዱ ሰባኪ ስለሆነ ይሄ የኛ ሰባኪ ነው፣ ይሄ የኛ አስተማሪ ነው ብለው ምዕመናን የሚገልጹት አለባበስ እንዲኖር በዚሁ አጋጣሚ ቅድስት ቤተ ክርስቲያን ታሳስባለች። ከዚህ በፊት ከብፁዕ ወቅዱስ አቡነ ባስልዮስ ጀምሮ እስከ ብፁዕ ወቅዱስ አቡነ ማትያስ ድረስ ስለ አለባበስ የካህናት የመነኮሳት የምን የምን ተብሎ ሕጎች ወጥተዋል። ግን እዚሁ መዝገብ ቤት ነው ያሉት፣ ወደ ታች አልወረዱም፣ አልተጠቀምንባቸውም። እንድንጠቀምባቸው ይደረጋልና አለባበስ፣ ምግባር፣ እውቀት እነዚህ የመሳሰሉትን ነገሮች ከሰዓት አኳያ አሳጥሬ በደንብ በደንብ ወደፊት በስልጠና መልኩም አብረን የምንወያየበት ይሆናል። ሌላው የስነ ምግባር ያላቸው ሰባካያን ያስፈልጋሉ ተብሏል። በእውቀት የታወቁ አሁን እውቀት ችግር የለውም። በእውነት ለመናገር እውቀት እግዚአብሔር ይመስገን ዘመን አለው። ሁሉም እኔ ልማር እያለ ባሉን ትምህርት ቤቶች እየተማሩ እውቀት እየጨመሩ ነው። ችግሩ አሁን እንዴት አድርገን መማር እንዳለብን የተቸገርንበት የስነ ምግባሩ ጉዳይ ነው። ስነ ምግባርን እንዴት ነው የምንማረው? ከማን ነው የምንማረው? ማን ነው ምሳሌ የሚሆነው? ይሄ እንደው መላውን አጥቷልና እውቀቱ ጥሩ እየተገበያየን ነው። የእውቀቱ ችግር የለም። ምኑም የያዝነውም ስልኩም ሁሉም አስተማሪ ስለሆነ ከዚያም እየቀሰምን ነው። ግን የምንቀስመው ሁሉ ደግሞ መልካምና ጤናማ ሊሆን ስለማይችል ወንበር ዘርግተው ከመምህራን የተማሩ በመምህራን እግር የተመላለሱ ቢነግሩን ጥሩ ነው። የሚጻፈውን ሁሉ አንበን ያየነውን ሁሉ እናስተምርበት ብንል ደግሞ ሌላ ፈተና ስለሚገጥመን እሱን በትኩረት እንድናየው አደራ ለማለት ነው። ሌላው የሰው ኃይል ላይ ጠንክሮ መስራት ተብሎ የተገለጹት ሌሎችም አብሮ የታከሉት ጀምረናል። ወደ ጥናት እየገባን ነው። ብዙ የሰው ኃይል አላት ቤተ ክርስቲያኒቱ በስራ ላይ ያልዋለ ግን ደሞዝ የሚያገኝ አንዳንድ ጊዜ ብዙ ነገር ነው፣ መዘዙ ብዙ ነው። ወደዚያ ከገባን የሚሰራው ስራ ስለሌለ አንዱ ደብር ሰባኪ ወንጌል ነው፣ አንዱ ደብር ወይ ጸሐፊ ነው ወይ ቁጥጥር ነው። ሌላው ቤተ ክህነት ደግሞ ወይ ዜና አንባቢ ነው ወይ አንድ ነገር ነው። ሌላው ቤተ ክህነት ደግሞ ወይ አንድ መምሪያ ሰራተኛ ነው። ስንት ሊቃውንት በረሃብ አለንጋ ይገረፋሉ። አንዱ ግን 3 4 ስራ ይዞ በዚያም ሳይሰራበት ቀኑ የሚመሽበት ብዙ ስለሆነ የሰው ኃይል አጠቃቀማችንን ወደፊት በበለጠ እንነጋገርበታለን።
እኛም መርሃ ግብራችንን በዚሁ አጠናቀቅን። ቻናሉን subscribe፣ share፣ like ማድረጋችሁን አትርሱ እያልን ስለተከታተላችሁን ከልብ እናመሰግናለን።
እግዚአብሔር እረኛዬ ነው ይጠብቀኛል። እግዚአብሔር እረኛዬ ነው ይጠብቀኛል። በዕረፍት ውኃ በለምለም መስክ